ከዚህ በኋላ ኢትዮጵያ ውስጥ ባንኮች ብድር ይሰጣሉ ወይስ አይሰጡም? ከሰጡም የብድር ወለድ ምን ያህል percent ሊሆን ይችላል? እንዲሁም የዶላር ምንዛሬ ይጨምራል ወይስ ይቀንሳል? የኑሮ ውድነቱም ሊረጋጋ ይችላል ወይስ የባሰ እየጨመረ ሊሄድ ይችላል የሚለውንና ሌሎች ተያያዥ ጉዳዮች ላይ ከፍተኛ ተጽዕኖ ሊያሳድር የሚችል ውሳኔ መወሰን የሚችለው ባለስልጣን የገንዘብ ኮሚቴ ሆኗል ማለት ነው። ከዚህ በኋላ ኢትዮጵያ ውስጥ ይሄ የገንዘብ ኮሚቴ አሁን የጠቀስኩላችሁ ነገሮች ላይ ከፍተኛ ተጽዕኖ የሚያሳድር ውሳኔ የሚወስን ይሆናል ማለት ነው። በታሪክ ለመጀመሪያ ጊዜ ይሄ ኮሚቴ ከተሰበሰበ በኋላ የመጀመሪያ ስብሰባውን ባለፈው አድርጓል። እንዲሁም ሶስት ውሳኔዎችን አስተላልፏል። እነዚህ ውሳኔዎች ላይ ተመስርቶ ከዚህ በኋላ የባንኮች ብድር እንዴት ነው የሚሆነው፣ የወለዱ ጉዳይ ይጨምራል ይቀንሳል የሚለውን ዛሬ እናያለን። ሰላም ውድ የቢኒ ኦንላይን ዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ሁላችሁንም ሰላም ብያለሁ። እንግዲህ እንደሚታወቀው በታሪክ ለመጀመሪያ ጊዜ የኢትዮጵያ የገንዘብ ኮሚቴ ባለፈው ተሰብስቦ የስብሰባውን መጠናቀቅ ተከትሎ ሶስት ውሳኔዎችን ያስተላለፈበትን መግለጫ አውጥቷል። በእርግጥ ቃል በቃል አስተላለፈ ማለት ሊከብድ ይችላል። ያው ውሳኔዎቹን ያዘጋጅና ለቦርዱ ያስተላልፋል። So ቦርዱ ነው የሚያጸድቀው። Anyways ግን ያው እሱ አስተላለፈ እያልን መቀጠል እንችላለን። እንግዲህ እንደሚታወቀው የኢትዮጵያ ማክሮ ኢኮኖሚ ከፍተኛ ለውጥ ውስጥ ነው ያለው። ከዚህ በኋላ የዶላርን በ market price እንዲወሰን መደረጉ የሚታወስ ነው። ከዚህ ጋር ተያይዞ የዶላር ዋጋ ወዴት ይሄዳል? የባንኮች የማበደርና ያለማበደር ምን ያህል ያበድራሉ? ዘንድሮ በጣም በስፋት ብድር ይኖራል ወይንስ አይኖርም? የባንኮች የብድር ወለድስ ምን ያህል percent ነው የሚሆነው? ይጨምራል ይቀንሳል የሚለው ከዚህ ጋር የተያያዙ ነገሮችን እንዳለ affect ሊያደርግ የሚችል ትልቅ ስልጣን ነው ይሄ የገንዘብ ኮሚቴ የያዘው ማለት ነው። ባለፈው ተሰብስቦ ባወጣው መግለጫ መሰረት ሶስት ውሳኔዎችን አስተላልፏል። እነሱን ለማየት እንሞክር። ከወሰናቸው ሶስት ውሳኔዎች ውስጥ የመጀመሪያውና ትልቁ ሊባል የሚችለው የ monetary policy rate የተባለውን 15% ሆኖ ባለበት እንዲቀጥል ተወስኗል ማለት ነው። ሁለተኛ ውሳኔው ደግሞ የባንኮች የማበደር ጣሪያ ነበረ። ከዚህ በፊት 14% አምና ካበደሩት አሁን 14% ብቻ ተጨማሪ አድርገው ማበደር ይችላሉ የሚል የብድር ጣሪያ ነበር የተቀመጠው። እሱን ከ14% ወደ 18% ከፍ እንዲል አድርጎታል። ሶስተኛውና የመጨረሻው ደግሞ ባንኮች በ National Bank እንዲያስቀምጡ የሚጠየቁት የብር መጠንና የአንድ ቀን የብድር አገልግሎት ላይ ምንም አይነት ለውጥ ሳይኖር በነበረበት እንዲቀጥል ተወስኗል ማለት ነው። ከነዚህ ከሶስት ውሳኔዎች ውስጥ በተለይ የመጀመሪያዎቹ ሁለቱ ውሳኔዎች በጣም ትልቅ ውሳኔዎች ናቸው ማለት እንችላለን። ከባንኮች የብድር መኖርና አለመኖር ጋር አያይዘን ለመመለስ ስንሞክር ከዚህ በፊት የባንኮች ብድር እንዲጠፋ ያደረገው ዋናው ነገር የባንኮች የብድር ጣሪያ በ14% ብቻ እንዲወሰን የተደረገ መሆኑና እንደዚሁም ደግሞ የ policy rate ኡ 15% እንዲሆን መደረጉ ነበረ። So ይሄ 15% የተባለው የ policy rate የሚጨምር ከሆነ በባንኮች በኩል ያለው ብድርን የማቅረብ ፍላጎት እየቀነሰ ይመጣል ማለት ነው። ምክንያቱም ባንኮች ራሳቸው የሚበደሩት በጣም በውድ ይሆናል። ባንኮች ቢያበድሩ ራሱ እንደዚሁም የሚያበድሩበት ወለድ በጣም ከፍ እያለ ይመጣና ብድር ማግኘት በራሱ በጣም ውድ እየሆነ ይሄዳል ማለት ነው። ሌላው ደግሞ ባንኮች ማበደር የሚችሉት የብድር ጣሪያ ነው። ይሄም ማንኛውም ባንክ አምና ካበደረው አሁን ማበደር የሚችለው እስከ 14% ጭማሪ ድረስ ነው ማለት ነው። So አምና ካበደሩት ከ14% በላይ ጭማሪ ማበደር አይችሉም ማለት ነው። ይሄ ህግ በባለፈው ስብሰባ ከ14% ወደ 18% ከፍ እንዲል ተደርጓል። የ4% ጭማሪ አሳይቷል ማለት ነው። ጠቅለል አድርገን ስናየው አሁን አዲስ ሊፈጠር የሚችለው ለውጥ ከፖሊሲ ወይንም ከ monetary policy rate ጋር ተያይዞ አሁንም በ15% እንዲቀጥል ስለተደረገ በዛ ረገድ ምንም አዲስ ነገር አይፈጠርም ማለት ነው። ከባንኮች የማበደር እድገት ምጣኔ ጋር ግን ከ14% ወደ 18% እንዲያድጉ ተፈቅዶላቸዋል። So የተወሰነ የብድር ጭማሪ ልናገኝ እንችላለን ማለት ነው። So በአጭሩ ጠቅለል አድርገን ለማየት አምና ከነበረው ባንኮች ዘንድሮ የተሻለ ብድር ሊያቀርቡ ይችላሉ ተብሎ ይጠበቃል ማለት ነው። በቀጣይ ቪዲዮ አገኛችኋለሁ። ሀሳብ አስተያየታችሁን comment ላይ አድርጉልኝ። አዲስ የሆናችሁ ካላችሁ like እና subscribe ማድረጋችሁን አትርሱ። ሰላም ሁኑልኝ። ቻው።